አስፈጽመን ለእግዚአብሔር ክብር ምስጋና ይግባው። የሰው ልጅ በመጀመሪያ በሚፈጠርበት ጊዜ ሰባት ሀብታት ተሰጥተውታል። እነዚህ ሰባት ሀብታት ለእያንዳንዳችን የተሰጠን ባለጸጎች ነን። ነገር ግን ራሳችን በራሳችን ሀብታችን እናስወስዳለን ማለት ነው። እና እንግዲህ አሁን እግዚአብሔር ከሰባቱ ሀብታት የተሰጣቸው ወንድማችን አሁን ሲያደርጉ ማየታችን በእውነቱ ያየነውን እንመሰክራለን፣ የሰማነውንም እንደዚሁ እንናገራለን ማለት ነው። የተወደዳችሁ ምዕመናን፣ ነገር ግን እግዚአብሔር ሕዝቡን ሊያድን በፈለገ ጊዜ ሁል ጊዜ መልእክተኛ ይልካል። እስራኤል 400 ዓመት በባርነት ከኖሩ በኋላ ሙሴን አስነስቷል። 40 ዓመት መርቷቸዋል። ከዛም ኢያሱን አስነስቷል። ርስታቸው እንዲካፈሉ አድርጓል። ከዛም ከዛም እንደዚሁ እነ ዳዊት ሌሎችም የተነሱ ደጋጎች ሰዎች እንደነበሩ ሁላችሁ ታውቃላችሁ። እና እንግዲህ ሁላችንም ራሳችን ሀብታችን እያስወሰድን ካልሆነ በቀር ለእያንዳንዳችን እግዚአብሔር የሰጠን ሀብት ነው። ሁላችሁም አላችሁ። የአዳም ልጆች በአጠቃላይ በተፈጥሮ የሚሰጣቸው ሰባት ሀብታት አሉ። እነዚህ ሰባት ሀብታት ማስተማርን፣ እንደዚሁ ማስተዳደርን፣ እንደዚህ ሀብተ ፈውስ፣ እንደዚሁ እንደ መላከ መንክራት፣ ሌላም ሌላም ሀብተ መንግስት፣ ሀብተ ትንቢት በእያንዳንዳችን የተሰጠን ነው። ታዲያን እንግዲህ ስናስወስደው ግን አናውቀውም። በሚወሰድብን ሰዓት አናውቀውም እንጂ እያንዳንዳችን እግዚአብሔር ለአዳም የሰጠውን ሀብት ለእኛም ተሰጥቶናል። ምስክርነቱም ከእኛ መካከል አስነስቶ ይሄን የመሰለውን ነገር ሲያሰራ ማየታችን በጣም በጣም የሚያስገርምና የሚያስደስት ነው። እና ይህን የሚያሳየው ምንድን ነው? እግዚአብሔር እናንተንም እኛንም አልረሳንም ማለት ነው። አዎ እግዚአብሔር አልተወንም። እግዚአብሔር እንደጠፉ ይጥፉ፣ እንደታመሙ ይታመሙ፣ እንደተቸገሩ ይቸገሩ ብሎ ዝም አላለም። እና እንግዲህ መምህራንን እያስነሳ እነሆ የምታዩትን ተአምር እየተሰራ እናያለን። እና እንግዲህ ምዕመናን እግዚአብሔር ስራው ድንቅ ነው። እግዚአብሔር ሁል ጊዜ ለሰው ልጆች ምን ያህል እንደሚያስብ እያንዳንዳችሁ ማሰብ አለባችሁ። እግዚአብሔር እስከ መቼ ድረስ ነው የሚያስበን? እኛስ እስከ መቼ ድረስ ነው የምናስበው? ይህንን ማለት አለብን። በዘመናችን የመጣው ምንድን ነው? ሰውን ከሰው መለያየት፣ የሰውን ኃጢአት ማንበብ፣ የራስን ኃጢአት መሸፈን ነው በዘመናችን ላይ መጣው። በመጀመሪያ እያንዳንዳችን የራሳችንን ኃጢአት እናስብ። ራሳችንን በመጀመሪያ እንውቀሰው። ከዛ በኋላ ወንድማችንን ለምክር፣ ለጥፋት ሳይሆን ወንድማችንን ለምክር፣ ለሰላም መትጋት አለብን። በመጀመሪያ ግን እያንዳንዳችሁ ራሳችሁን ወቅሳችሁ ታውቃላችሁ? ስለ ራሳችሁስ አልቅሳችሁ ታውቃላችሁ? አዎ ራሳችንን ወቅሰን አናውቅም። ስለ ራሳችንም አልቅሰንም አናውቅም። ቢበዛ ምንድነው የምናደርገው? እናት አባት ወይንም ዘመድ ወገን ምናልባት ከዚህ ዓለም በሞት አኗኗሩ ፈጽሞ በሚሄድበት ጊዜ ዋይ ዋይ እንላለን፣ እናለቅሳለን። አዎ በሰማይ አባት እንደሌለን፣ በሰማይ መላእክት ወንድሞች እንደሌሉን፣ በንጽሐ ሥጋ በዚህ ብንኖር በንጽሐ ነፍስ ደግሞ ደምቀን እንደምንኖር ይህን ባለማሰባችን ሁል ጊዜ ዘመድ ሲሞት ሲያለቅስ ስናለቅስ እንገኛለን። ለቅሶስ ማለት ስለ ራስ ማልቀስ ነው። ዳዊት፣ ጴጥሮስ፣ ቅዱስ ዮሐንስ እነዚህ ስለ እግዚአብሔር ሁኔታ ስለ ራሳቸው ኃጢአት ያዝኑ ያለቅሱ ነበረ። ዮሐንስ እንዲያውም 70 ዘመን ሙሉ የፈጣሪውን ትሕትና የፈጣሪውን ይህን ሁሉ በማሰብ 70 ዘመን ሲያለቅስ ኑሯል። ነገር ግን አሁን ላሳስባችሁ የምወደው አሁንም እግዚአብሔር ሰውን ያስነሳል። አሁንም እግዚአብሔር ደግሞ እንግዲህ ያስነሳውን እግዚአብሔር በሕይወትና በሰላም እንዲጠብቅ እያንዳንዳችሁ መጸለይ ይገባችኋል። አዎ ለራሳችሁ ስትሉ ነው ማለት ነው። ለራሳችን ስንል